ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምናመሻችሁ እንደምንሰነበታችሁ እያልን የአክብሮት ሰላምታችንን እናቀርባለን። በኢኮኖሚያዊ ጥያቄዎቻችሁ ላይ ዛሬም ከአትላንታ የ TK Show አዘጋጅና ከ35 ዓመት በላይ በታክስ አገልግሎት ልምድ ያላቸውን ታዋቂውን accountant አቶ ተካ ከለለን ይዤላችሁ ቀርቤያለሁ። የእናንተን ጥያቄዎች ጨምረን በወቅታዊ ጉዳዮች ላይ እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ፣ እንደምናመሹ እንደምንሰነበቱ።
ጤና ይስጥልኝ፣ እንደምን አመሸህ ሀብታሙ።
አቶ ተካ፣ እንግዲህ ባለፈው ሳምንት አንስተን ነበር። የኮንግረስ አባላት ከረፍታቸው ተመልሰው እንግዲህ በአዲሱ የኢኮኖሚ ድጋፍ HERO Act ላይ ውይይት አድርገዋል። በተወሰነ ደረጃ እንግዲህ እነሱ የፖስታ ቤቱን ውዝግብ ጨምሮ አንዳንድ ውሳኔዎችን አሳልፈዋል። በሪፐብሊካን በኩል እንደ አዲስ የሚነሱ ጉዳዮች አሉ፣ በፕሬዚዳንቱ በኩልም የተነሱ ጉዳዮች አሉና እስቲ እንደው በመልክ በመልኩ እንድናገራቸው፣ ዲሞክራቶች በአብላጫው ድምፅ ያላቸው የኮንግረስ አባላት አፈጉባኤዋ ናንሲ ፔሎሲ ባለፈው እንግዲህ ከረፍት እንዲመለሱ ጥሪ ያደርጋሉ ብለው ነበር። ጥሪ አድርገዋል። ከዛ በኋላ ውሳኔዎችን አሳልፈዋልና ምንድን ነው ጠቃሚ እርምጃ የተወሰነው በዚህ ሳምንት?
እንግዲህ ምን መሰለህ፣ ትንሽ እኔ አሁን ቅር ይለኛል ፕሮግራሙ because news ነው መሆን ነው፣ ውሳኔ ሳይወሰን ነው የምነጋገረው ያለ ምንድን ነው? ባለፈው ሳምንት እንደዚህ ተደረገ፣ በዚህ ሳምንት እንደዚህ ተደረገ ነው። Nothing የተሰራ ነገር አዲስ ነገር የለም። መጀመሪያ ልዩነታቸው ምን እንደሆነ ብዙዎቻችን በ unemployment ኡ check ይመስለናል። አይደለም። More than that ነው ያለው። አምስት አንገብጋቢ በሆኑ ጥያቄዎች ልዩነት አላቸው። አንደኛው ከልዩነቱ post office ን ማዳከም በሚያደርገው ያለ የትራምፕ መንግስት ነው። Post office ኡ ለምንድን ነው መዳከም ያደረገው? ባጀት ስለሌለው ብለው እነዚህ high እንትን ያላቸው ማሽኖች sort የሚያደርጉ በሙሉ ብዙዎቹ አውጥተው ጥሏቸዋል ማሽኖቹን አውጥተው ማለት። ሌላው ሰራተኞቹ ምንም አይነት delivered ያልሆነ ፖስታ ካለ overtime እንዳይሰሩ ታዘዋል፣ እንዲቀንሱ ታዘዋል። ይሄ major የሆነ decision ነው። አንደኛ ብዙዎቻችን እንደምናውቀው post office እኮ ለብዙ ጡረታ ለወጡ ሰዎች check የሚሰጥ ነው። Post office ኡ ብዙ በበሽታ ለተያዙ ሰዎች መድኃኒት delivery የሚያደርግ ነው። በተለይ ገጠር ያሉ ሰዎች ሁሉ ነገር የሚያገኙት በ mail ነው። ግን main purpose ኡ ያደረገው ግን ሰዎች በ mail እንዳይመርጡ ነው። ይሄ ነው main target ኡ። Because ሰዎች የመረጡ እንደሆነ rigged ይሆናል፣ መጥፎ ነው እያለ ነው። ግን በአሜሪካ ውስጥ ለረጅም ጊዜ በ mail vote ያደረጉ ሰዎች በጣም ስህተቱ insignificant, almost foolproof ነው። በሙሉ በደንብ ያደረጉ ነበር። ግን አሁን እሱ እየወደቀ ስለሄደ እየተዝረከረከ ነው። አሁን የሚናገረው ሁሉ ለማመን አይቻልም። So ይሄ major issue ተነስቶ ነው ያ stimulus package ም ሆነ የ unemployment ኡ የወደቀው፣ አንፈርምም ያሉት ማለት ነው። Which is ማን ማለት ነው? House ማለት ነው። በትራምፕ በኩል የገባው 300 ብር እንከፍላለን ያለ አመቱን ሁሉ ቢሰጠን እኮ 15,600 ነው። አመቱን ሁሉ ብናገኝ ማለት ነው። ሚስት ያለችው ልጆች ያሉት 15,600 በአመት ማንም ሰው ያገኘው። In fact ማክዶናልድ የሚሰራው ሰራተኛ በአመት 16,800 ገደማ ነው የሚያገኘው። ስለዚህ ከህፃን ልጅ ከሚያገኘው ጋራ ነው compare ያደረገን እና 300 ሊሰራ አይችልም። Because 100 በ state ኡ ይጨመራል ያለው ደግሞ state ኦቹ አንከፍልም ብሏል። Already broke ነን ብሏል። ብዙዎች state ኦች አይከፍሉም። ስለዚህ 300 መጥታ እንትን እንድታደርግልን አትችልም። ሌላው በጣም ከሚያታልሉት ያቺ 300ም ራሱ ለ trial እስከ አንድ ወር 2 ወር ትቆይና እንደገና እንመጣለን ይላሉ።
መስራትና አለመስራቱ መታየት አለበት።
አዎ፣ ሌላው ደግሞ የሚሉት 75% በ last ደሞዝ አንዳንድ ሰዎች እኮ last year ያለውን ቢወስዱ አንዳንድ ሰዎች እኮ አልሰሩም፣ አልነበራቸውም ደሞዝ። እንዴት አድርገው ነው 75% calculate የሚያደርጉ? ሁለተኛ ነገር ደግሞ ለእያንዳንዱ ቤተሰብ በደሞዝ calculate ካደረጉት ዝቅተኛ ደሞዝ የሚያገኙ ሰዎች ይጎዳሉ። ለዚህ ነው ዴሞክራቲክ ፓርቲው ያልፈረመው። Because ስታየው ቁጥር ይመስላል፣ ግን በ reality ስታየው ግን የሚያዋጣ አይደለም ያሉት በሱ ምክንያት ነው። እና ሌላው ደግሞ መሸፈጫ ነው ማለት ነው፣ ደግሞ ማታለያ ነው ማለት ነው። ስንጨምር ከ state ኡ ጋር ጨምረን 500 እንዲሆን እናደርጋለን ይላሉ። ኋላ ሌላ ስብሰባ ካደረጉ በኋላ state ኡ 300 ብር ከሰጠን እነሱ እኮ የሚጨምሩት ያለው 200 ብቻ ነው የሚጨምሩት ያለው። So technically ይሄ ክርክር የተነሳው ሆነ ብለው ለማፍረስና እንዲቀጥል ላለማድረግ ነው። በዚህ ጋር አያይዞ የምገልጸው ፕሬዚደንቱ executive power ተጠቅመዋል ብለን ሰምተናል። Executive power የተጠቀመባት only ያቺ 300 በፌዴራል እሰጣለሁ፣ state ኡ ደግሞ 100 ያደርጋል ነው። ሌላው memorandum ነው የነበረው፣ ማስታወሻ ነበር፣ note ነው የነበረው።
አስገዳጅነት አልነበረው ማለት ነው።
አልነበረው። አዎ፣ አልነበረው።
የ300ም ጉዳይ እኮ አሁን በዚህ ደረጃ እንግዲህ የ state ኦቹ የሚከፍሉት ተጨማሪ 25% ወይም 100 ዶላሩ ተግባራዊ ባይሆንም 300 እንኳን ለጊዜው ችግር ላይ ላሉ እንግዲህ ይረዳ ነበርና state ኡ ቀደም ሲል የሚከፍለውን ጨምሮ 300ም አልመጣም እና እሱስ መቼ ነው የሚጀምረው?
300 ያልመጣበት ምክንያት እኮ ከየት እንደሚወስደው አላወቀም ነበር። ከየትኛው በሱ discretion ሊያወጣቸው የሚችሉ ገንዘቦች አሉ እና እሱ ያሰበው ኋላ ነው ያሰበው by the way ከ FEMA እንዲያመጣ ነው። ፌዴራል እንትን ይሄ tornado በሚመጣበት ጊዜ፣ federal emergency በሚያጋጥምበት ከሚሰጠው ገንዘብ ነው ሊወስድ የፈለገው። እና በአሁኑ ጊዜ ደግሞ የ tornado እና የተፈጥሮ ችግሮች የሚመጡበት ጊዜ ስለሆነ እንዲያውም እኮ አይናገርም ያለ፣ mention አያረጋትም ያለ አሁን because ዋሽቶ ነው ያደረገው። In fact ደህና ቢሆን ኖሮ ከ Social Security ሊወስድ ይችል ነበር። Because Social Security በአመት ወደ 944 ቢሊዮን ነው የሚሰበሰበው። እሱ ደግሞ controversy የሆነ በተለይ ሽማግሌዎች፣ በተለይ retired የሆኑ ሰዎች ስለሚመርጡ እንዳይነካቸው ብሎ እሱን አልነካውም እንጂ ከዚህ በፊት ገልጬዋለሁ። ትልቁ ቡሽ የኢራቅ ጦርነት በሚያካሄድበት ጊዜ ከ Social Security ገንዘብ ተበድሮ ነው run ያደረገው because ኮንግረስ ከልክለውት ነበር። ይሄ ሰውዬ የሚናገረው ያለ አይፈጽመውም ያለ።
ምክር ቤቶቹ ግን ቢስማሙ ይሄን 300ም ሆነ ምናልባት እስከ 400 የሚደርስ ከሆነ እነሱ ከየት አምጥተው ነው የሚከፍሉት? ምናልባት የፕሬዚዳንቱ ውሳኔ አየር ባየር ሊቀር ነው ማለት ነው።
No፣ እነሱ ኮንግረስ ከሆነ ባጀት ያወጣል። ስለዚህ መንግስት ተበድሮም ቢሆን ያወጣታል። Because ባጀት ነው የሚያወጡት፣ መብት አላቸው። Constitutionally ኮንግረስ ለማውጣት መብት እንዳላቸው ያሳያል። በሱ ነው ደግሞ እኛ willing ነን እንሰራለን ያሉትም ወደ 2 ወደ 3 ትሪሊየን በመጀመሪያ suggest ያደረጉት ተማምነው ነው። እንግዲህ የመጨረሻው ስብሰባ ሲደረግ 3000 የነበረውን ወደ 2 ትሪሊየን ዝቅ አድርገውታል። ግን ምንድን ነው ያሉት? ይቺ የፖስታ ቤትና የሌሎቹ ካላለፈች ግን አንሰጥም ነው ያሉት። Okay፣ ሌላው ደግሞ ትንሽ ጨምራችሁና ባለፈው ጊዜ mention ያደረኩት ይመስለኛል፣ በ TK Show እንኳን በደንብ አብራርቼዋለሁ። ትምህርት ቤቶች በጣም economic ችግር አላቸው። በአሁኑ ጊዜ ትምህርት ቤቶቹ የወጪ ችግር አላቸው። Because ቫይረሱ በመምጣቱ ትምህርት ቤቶች ተዘግተዋል። መምህራኖች እየተከፈሉ ናቸው። ሌሎችም እየተከፈሉ ናቸው። By the way አንዳንዱ ሰራተኞች ሁሉ ለመቀነስ የወሰኑ አሉ state ኦች። So ተማሪዎቹም ራሱ አዲስ ቴክኖሎጂ ስለሆነ አዲስ expense ነው ያመጣው። ዝግጅቱም በጣም ብዙ ነው። በተለይ ደግሞ ተማሪዎቹ አንዳንዱ ቦታ በተለይ ገጠር ያሉ high እንትን ያለው power ያለው ዋይፋይ ስለሌለ በጣም ችግር አለ። ስለዚህ ምን እያደረጉ ነው? አውቶቡሱ ላይ ዋይፋይ እያደረጉና በየ neighborhood ኡ እየተቀመጠ ነው፣ በተለይ ገጠር ላይ እና ያላቸው ዋይፋይ ሊሰራ ስላልቻለ ነው። ግን የትራምፕ መንግስት ግን ያለው እኛ የምንሰጠው ትምህርት ቤት ገብተው ለሚማሩ ነው እንጂ ኦንላይን ለሚማሩ አይደለም ብሎ ደግሞ ገትሮ ይዟቸዋል። አንዱ የማያስማማቸውም እሱ ነው። Because ተማሪዎቹ በየቤታቸው የሚማሩት ያለ ኦንላይን ተቸግረው በሽታ ፈርተው ነው እንጂ option ሆኖ አይደለም። ልጆች no matter what ክፍል ሄደው መማር ነው ደስ የሚላቸው፣ including my daughter። ግን ቤት ታጉራ ነው የምትውለው ያለች። እንዴት እንደሚሰለች ልነግራችሁ አልችልም። እንኳን ለልጆችና ለትልቅም ሰው ይሰለቻል። Whole day ኮምፒውተር ላይ ቁጭ ብለህ እየሰራ ስትውል ምንም አይነት ንግግር የሌለው፣ ምንም አይነት reaction የሌለው፣ ምንም አይነት interaction ከጓደኞቿ ጋር የሌለው ነው። እንግዲህ ሁሉም ተደፍኖ ነው የሚውለው ያለ። ራሱ condition ኑ ራሱ ይሄ ለትምህርት ቤት እርዳታ የምናረገው ትምህርት ቤት ገብተው ለሚማሩ ነው ማለቱ ዴሞክራቲክ ፓርቲው በጣም ቅር ብሎታል። Because ልጆቻችንን ሞት ወዳለበት በሽታ ወዳለበት ልንልክ አንችልም። እዚህ ጆርጂያ አሁን ብዙ እየተያዘ ነው። Gwinnett County የሚባል አለን። 3 ቀን ለ trial ትምህርት ቤቱ ሳይከፈት experiment ለማድረግ ለማየት እንዴት እንደሆነ online class ኡ እንዴት እንደሆነ train ሊያደርጉ ሂደው እኮ 16 መምህራን ናቸው የተያዙ።
እንግዲህ ዲሞክራቲክ ፓርቲ ወደ ስምምነት ለመምጣት ከ3 ትሪሊየን ወደ 2 ትሪሊየን አድርገዋል። በፕሬዚዳንቱ በኩል ቀደም ሲልም 2 ትሪሊየን የሚል እሳቤ ነበረ።
በሪፐብሊካን በኩል 1 ትሪሊየን የሚል አለና ምናልባት እንግዲህ በተለይ ለ unemployment የሚከፈለው ከፌዴራል የሚከፈለው የቁጥሩ መለያየት ነው እንጂ ዲሞክራቶቹ የነበረው 600 እንዲቀጥል ከመፈለግ ውጭ በሱ ላይ እንግዲህ በሀሳብ ልዩነት የለም፣ ይቅር የሚል የለም በሪፐብሊካን በኩልም አሁን።
ይቅር የሚል በሁለቱም በኩል።
እና ምናልባት በሚያስማሟቸው ጉዳዮች የዚህ ለ unemployment የሚከፈለውና የ stimulus check ኡን 1200ን በተመለከተ እሱን መስጠት አለብንና በቅርቡ በቀጥታ ወደ ባንክ ይላካል 1200 የሚል አንድ የዋይት ሀውስ ባለስልጣን ትላንትና ለመገናኛ ብዙኃን እየተናገሩ ነበርና ምናልባት ስምምነታቸው ቢዘገይ በሌሎቹ ጉዳዮች እነዚህን ጉዳዮች የስራ አጥ ክፍያውን ከፌዴራል መንግስት የሚመጣውንና የ stimulus check ኡን ሊልኩ ይችላሉ ወይ?
እንግዲህ ምን መሰለ፣ ፓኬጁ ነጣጥለን ስናየው እንደሱ ይታየናል። ግን ዴሞክራቲክ ፓርቲ የሚሉት ያለ ፓኬጁ የተያያዘ መሆን አለበት። ከትምህርት ቤቶች እርዳታ፣ ከ state ኦቹ እርዳታ፣ ከ city ው ጋር እርዳታ፣ በጤና በኩል ደግሞ ለሚሰሩት ያሉ ህይወታቸውን ሰውተው፣ ቤተሰባቸውን ደፍነው፣ ልጆቻቸውን ቤት ትተው፣ ኦንላይን እየተማሩ ትተዋቸው ነው የሚሄዱ ያለ እና ይሄ ሁሉ package overall መስማማት አለብን የሚሉት ያለ እንጂ ነጣጥለው እንትን ካሉ ያስቸግራል። ለምሳሌ የ post office ኡ ጉዳይ satisfy ካልሆነ it's miserable, it's miserable. So ዛሬ ያሳለፉት ምንድን ነው? Post office ኡ እንደገና ወደ normal በነበረው January በነበረው ነው ደግሞ ያሉ January በነበረው ይመለሳል። 25 ቢሊዮን ብድር ይሰጣል። እንግዲህ በጣም ችግር ያለው ቀደም ብዬ እንደነገርኳችሁ አንዳንዱ machine ኖች high performance machine ኖች ናቸው። ብዙ ሺህ በአንድ ሰዓት የሚለዩ ናቸው። እነሱን አውጥተው ወርውራቸዋል። እንዴት ነው የሚሰራ ሜሽን ዋጋው በጣም ብዙ የሆነ ከ post office ኡ አውጥተው የሚወረውሩ? There was malice ማለት አዎ። የ post office ኡ ኃላፊ ምንም experience የሌለው ኃላፊ ነው። በቅርቡ ነው የተመደበው። Satisfy እናደርጋለን ብሏል። No, already damage has been done። ኮንግረሱ ይሄ ነገር properly addressed ሆኖ ስራ ላይ ካልዋለ የሚስማምበት ምክንያት አይታይም። Because overall ይሄን election እንደገና እኮ disrupt ሊያደርገው ነው።
ስለዚህ መፍትሄው ምንድን ነው? አሁን በሪፐብሊካን በኩል እንግዲህ እነሱም ከረፍት እንመለሳለን እያሉ ነው እና በእነሱ በኩል የሚነሱት ዋና ዋና የስምምነት ነጥቦች ምንድን ናቸው?
በጣም ችግር የነበረው unusual የሆነ መጣላት ነው። በህጉ መሰረት ኮንግረስ ያሳልፋል፣ ወደ ሴኔት ይሰጣል። ሴኔቱ discuss ያደርጋል። Discuss አድርጎ ከወሰነ በኋላ ደግሞ ወደ ፕሬዚደንቱ ነው የሚሄደው። አሁን የሴኔቱ ችግር some of them ጭራሹ የገንዘብ መሰጠት የለበትም የሚሉ አሉ። Some of them በዚያ ባለበት ካልሆነ አንስማማም የሚሉ አሉ። ስለዚህ enough vote ስላላገኘ ነው መካነል ወደ ዋይት ሃውስ፣ ኮንግረስና ዋይት ሃውስ discuss አድርገው ከተስማሙ አጀንዳ አቅርቤ አሳልፈዋለሁ፣ ካልሆነ ግን number ኡ የሚበቃ ስላልሆነ ብሎ ነው ያደረገው። ለመጀመሪያ ጊዜ ነው by the way። ስናየው ደግሞ ከዚህ ፕሬዚደንት ጋራ ብዙ የሚያስማማ በዴሞክራቲክ ፓርቲ ያለ አይመስለኝም። Has been doing everything bad። የሚቀየር ነው። የሚናገረውን አያውቅም። አንዳንዴ የኮንግረስን power ነው የሚወስደው፣ በሁለተኛው ቀን ይቀይረዋል ወይም ይረሳዋል ወይም discuss ም አያደርግም። አሁን ትንሽ ጭላንጭል ያለው ምንድን ነው? ሰሞኑን ያው ኮንግረስ መጥቶ discuss አድርጎ አሳልፏል። Next week ደግሞ ሪፓብሊካን እንትኑ ሴኔቱ ይመለሳል የሚል ተስፋ አለ። Actually ደብዳቤው ተጽፎ ተሰጥቷቸዋል። እንግዲህ መካነል ተመለሱ ይበላቸው አይበላቸው we don't know, but already ግን መካነል እንዲጠራ አንገብጋቢ ጥያቄ ስለሆነ፣ ሰዎች እየተቸገሩ ስለሆነ፣ ቤተሰቦች እየተቸገሩ ስለሆነ ይሄን ነገር እያያችሁ ሄዳችሁ እዚያ እስከ September 7 ድረስ መቆየታችሁ በጣም መጥፎ ነው ተብሎ ሊመጡ ይችላሉ። ከመጡ እንግዲህ bargaining እንደገና ይጀመራል፣ negotiation ይጀመራል። ከዚያ በኋላ ድርድር ይጀመራል።
ድርድር ይጀመራል።
ድርድሩ ግን አሁን ሴኔቱ ሳይኖር ከፕሬዚደንቱ ጋር ሊሰራ አይችልም። Because ፕሬዚደንቱ already የሰጣቸው precondition ኖች የሚያስማሙ ነገሮች አይደሉም። ሪፓብሊካን ፓርቲ ደግሞ በተለይ አሁን አንዳንዱ እያፈነገጡ ነው። ወደ tendency ያቸው ዴሞክራቲክ ፓርቲ የሚያደርገውን እየደገፉ ነው። So ትንሽ ፉክቻ አለ፣ ግን ተስፋ እናደርጋለን something will be done, something will be done probably next week ነው። Because ካልሆነ ግን አንድ ወር ሙሉ እንጠብቅ ነው።
ሌላው እንግዲህ ስራ ላይ ለነበሩ እንግዲህ ከዚህ ቀደም ያልተካተቱ አንዳንድ ሀሳቦችም በዚህ በአዲሱ እቅድ ውስጥ ተካተዋልና ስራ ላይ ላሉ ይሰጣል የሚባለው በእርግጥ የሚሆን ነው ወይ? እንግዲህ እስከ $450።
አዎ፣ እንግዲህ አባባሉ እንደሱ አይደለም። ስራ ወጥተው እንደገና ከተመለሱ ነው። ይሄም ራሱ ከበድ ያለ problem አለው። Because የሚመለሱት ሰዎች አንደኛ የሚሰሩበት area የቫይረሱ ችግር አለ ወይ? Infected ሊሆኑ ይችላሉ ወይ? መጀመሪያ የወጡበት ምክንያት ሌላ ነው። አሁን ደግሞ ትንሽ ጨምሮ የሚለው ደግሞ ስራ ካገኙና ስራ ከጀመሩ ነው የሚለው። በየትኛው ኩባንያ ነው ስራ አግኝተህ ልትገባ የምትችለው? Plus የድሮ የነበረህን ደሞዝ ታገኛለህ ወይስ አታገኝም የሚል ጥያቄ አለ እኮ። መመለስ ብቻ አይደለም። አሁን የ Uber ነጂ ሾፌሮች ሊገቡ ይችላሉ። በየሳምንቱ 150 ካገኙ ግን አያዋጣቸው። Because ብዙ ወጪ ያላቸው፣ መኪና ወጪ ያላቸው እና ወደ እንትኑ ስንቀናንሰው 200 ብር ሰርተው ምንም ያገኘው ነገር የለም ማለት ነው። So እንትኑ የተንጠለጠለ ነው። ሌላው ግልጽ አይደለም፣ ግልጽ አይደለም።
ግልጽ አይደለም ማለት ነው።
ይኸውልህ አንተ እኮ ትሰራለህ አይደለም? ወጥተሃል። አሁን unemployed ነው ያለኸው። ስራ ልታገኝ ትችላለህ። Minimum wage ከሆነች ምን ያደርግልሃል? Already የምታገኘው የነበረ amount ካላገኘው እኮ ኑሮህ ሊሳካ አይችልም። Plus እቺ ቦነስ የሚሏት ስንት ጊዜ ልትቀጥል?
ለማበረታታት ነው ሰዎች ወደ ስራ እንዲመለሱ ማለት ነው።
Period ሁሉ የላትም። ይሄን ያህል ሳምንት ይወስዳል እኮ ነው እንሰጣለን ያሉት። Is it going to be 2 weeks, 3 weeks, one month? We don't know። ሌላው ደግሞ ስለተቀጠረ እኮ እዚያውም survive ያደርጋል ማለት አይደለም። Because ስራውም ራሱ ሊዘጋም ይችላል። ስራው ራሱ ላይቀጥል ይችላል። ቅድምም እንዳልኳችሁ unhealthy ሊሆን ይችላል።
ምናልባት ፕሬዚዳንቱ የወሰኑት እንግዲህ ዛሬም አየር ላይ ነው፣ ተግባራዊ አልሆነም። ብዙዎች እንግዲህ ተስፋ ያደረጉት የነበረው ውሳኔውን እንግዲህ በወሰኑ ማግስት ጀምሮ ቢያንስ ከሚቀጥለው ሳምንት ከ August መጀመሪያ ጀምሮ ክፍያ ይጀምራል ተብሎ ነበር፣ ወይም ወደኋላ ከዛ ጀምሮ ይከፈላል ተብሎ ነበር። አሁንም ድረስ የለም እና
Power ኡ August 1 ነው የሚለው።
አዎ፣ እንግዲህ ምናልባት አዲሱ ውሳኔ የፕሬዚዳንቱን ውሳኔ ሊሽር ይችላል ማለት ነው፣ ወይ ሊጨምር ወይ ሊቀንስ ይችላል ማለት ነው።
የፕሬዚደንቱ executive power ያለው እኮ የትም አልሄደም፣ ተንጠልጥለዋል። ስለዚህ ኮንግረሱና ሴኔቱ ካልተስማማ ዝም ብሎ ሊከፍል አይችልም። ለንግግር አለው እንጂ እንደማይሰራም ደግሞ I think ማወቅ ነበረበት። In fact እኔም ራሴ ብዙ አጠራጥሮኛል። Because ከየት ሊያመጣው ነው ይሄ ገንዘብ ነው ያልኩት። Specific አልነበረም። ኋላ ነው የነገረን። ስለዚህ ፕሬዚደንቱ የሚለው አንዳንድ ነገር በጭራሽ አይጥምም እኮ። ሌላ ትንሽ ይጨምራል። የ payroll tax ሊቀንስ ነው ያለው። Meaning ያቺ 6.2 Social Security የምንከፍላት በተቀጥሮ የሚሰራው 14 ነጥብ 12.4 ነው። No, ተቀጥሮ ለሚሰራው 6.2 ነው። Self employed ለሆነው ደግሞ 14 12.4። ይሄ እስከ December አትከፍሉም ነው ያለው። አንደኛ ከስራ የወጣ ሰው ደሞዝ የሌለው የሚከፈል ሳለ ወይስ የለው? የለው። ሁለተኛ self employed የሆኑ ሰዎች most of the time የሚከፍሉት next year ነው። አሁን አይደለም የሚከፍሉት because income ኣቸው የተወሰነ አይደለም፣ in advance ም አይከፍሉም። ሌላው ግን ቀነስ ካለ እንጂ አልቀነሰም። በ2021 ልንከፍለው ነው። Technically
ስለዚህ የፕሬዚዳንቱ ሁሉም ውሳኔዎች እንግዲህ አራት ጉዳዮች ላይ ናቸው የተወሰኑት። እነሱ ሁሉ ተግባራዊ አይደሉም ማለት ነው።
ተግባራዊ አይደሉም። Because delay ነው ያደረገው፣ defer ነው የሚያደርገው። 2021 ግን እያንዳንዱ ሰራተኛም ሆነ self employed ም ሆነ ሊከፍላል። አሁን ያለውን ሁኔታ ወደ ላይ እንትን አደረገው። ለምሳሌ 30 ሺህ የሚያገኝ ሰው፣ 30 ሺህ በአመት ማለት ነው የሚያገኝ ሰው times 6.2% 1860 ናት። አሁን የቀረን almost half of the year ነው። ወደ 900 ብር ናት። ወደ 900 ብር ለ600 ስናካፍላት፣ 900 ለስድስት ስናካፍላት 150 ብር እኮ ናት። እና next year ግን ልንከፍላት ነው። አዎ፣ so basically አይከፍሉም ያለው አይከፍሉም ለአሁኑ ነው። ከ December አንከፍሉም። Social Security 6.2 ተቀጥረው ለሚሰሩ፣ 12.4 self employed ለሆኑ፣ next year ግን ልንከፍለው ነው። ዕዳ አለ። Basically delay ነው ያደረገው እንጂ credit የሰጠን ነገርም የለም። Social Security ደግሞ የእኛ ገንዘብ ነው፣ ለጡረታችን የሚያገለግለን ነው። ማንም ሰው ሊጫወትበት አይችልም። Mandatory የሆነ ክፍያ ነው። Security መጀመሪያ ሲወጣ mandatory ነው፣ ሁሉም ሰው መክፈል አለበት ነው የሚለው። That's why delay ያደረገው እንጂ መክፈሉን ሊያስቀረው አይችልም።
ስለዚህ አሁን ከ September በፊት ስምምነት ላይ ደርሰው የስራ አጥ እንግዲህ ከፌዴራል መንግስት የሚመጣውም stimulus ኡ እንግዲህ ከዛ ቀድሞ በቀጥታ ወደ ባንካቸው መላክ አለበት፣ እንልካለን የሚል ሀሳብም ያነሳሉ። እንግዲህ በገንዘብ ሚኒስትሩ በኩል።
ሀሳብ ነው፣ የእሱ ሀሳብ ነው። በስራ ላይ ያውሉታል። በጣም አስቸጋሪ ነው። በስራ ላይ ያውሉታል ነው የሚናገሩት። አሁን አየህ የፖለቲካ ስሜት ነው ያለው። ዴሞክራቱ እንዲህ ይላል፣ ሪፓብሊካኑ እንዲህ ይላል፣ ዋይት ሀውሱ እንዲህ ይላል።
መያዣ የላቸውም፣ መያዣ የላቸውም። 600 እንሰጣለን ብለው ተናግረዋል። ለ26 ሳምንት ይቆያል ብለው ተናግረዋል። 26 ሳምንት እኮ 600 ያገኘ የለም፣ ጥቂቶች ናቸው። ጭራሹንም ያላገኙም አሉ። So technically ስለተናገሩ አናምናቸውም። Because political pressure ከሌላቸው ይናገሩና ይረሱታል፣ ይናገሩና ይረሱታል። አሁን እኮ ልክ ትራምፕ የተናገረው ከ almost ከስንት ቀን በፊት ስለ stimulus package እና ስለ ምናምን የተናገረው አይናገሩም ያለው፣ አይናገሩም ያለ። ለምንድን ነው አሁን ያልተከፈለው የሚል ጥያቄ እኮ address አያደርጉም ያለ። ስለዚህ የፖለቲካ ጨዋታ ነው። እንግዲህ ፖለቲካ ጨዋታ ስለሆነ እኛም ደግሞ ጨዋታችንን መቀጠል አለብን። ምርጫ ላይ መኖር እንዳለብን፣ መምረጥ እንዳለብን የሚያሳይ ሀቅ ይሄ ነው ራሱ።
እንግዲህ ያው እስከ September ድረስ፣ ከ September 7 በፊት ስምምነት ላይ ይደርሳሉ ብለን ተስፋ እናደርጋለን። ምናልባት ከዛ ካለ መነጋገር ይቻላል። እንግዲህ አንዳንድ ሰዎች ይሄን ያህል ገንዘብ የሚመደብ ከሆነ ለምን 300 ብር ብቻ ሆነ፣ ለምን 400 ብር ብቻ ሆነ ይላሉ። እንግዲህ እሱም በሰላም በመጣ አሁን ባለው ሁኔታ ውስጥ የመጓተቱ ሁኔታ ውስጥ ለብዙ ሰው ችግር ሊሆን ይችላል እና ከዚህ ቀደምም እንደዚሁ ተጓቶ ተጓቶ ለአንዳንድ ሰዎች ተጠራቅሞ የመጣበት ሂደት አለና በትዕግስት መጠበቁ ጥሩ ነው። እንግዲህ የተደገሙትን ትተን ያልተደገሙ ጥያቄዎችን በተወሰኑ ደረጃዎች ከአድማጮች የመጡ አሉ። አሁንም ወንደሰን የተባሉ አድማጭ እንግዲህ ከዋሽንግተን እየደወሉ ነበር። አስገብቻቸው አጋጣሚ ከእርስዎ ስልክ ጋር እስኪገባ ድረስ ተመልሶ ተዘግቷል። ከደወሉ እንግዲህ በመሀል መልሰን እናስገባቸዋለን። ከአድማጭ ከመጡት ጥያቄዎች ጋር ከመግባቴ በፊት እንግዲህ ከ September 7 በፊት ስምምነት ላይ ካልደረሱ ምንድን ነው ሊፈጠር የሚችለው?
እንግዲህ ከዚያ በፊት ካላደረጉ ሲመጡ እንደገና ስብሰባ ሊያደርጉ ይችላሉ ማለት ነው። አልተዘጋም case ኡ።
ግን እዛ ድረስ የሚደርሱ አይመስልም። አሁን በየበኩላቸው የሚሰጡት።
አይመስልም። Of course እንግዲህ ግምቱ ያለው በተለይ next week ከመጡ፣ ማለት ሴኔተሮቹ ከመጡ decision ላይ ሊደርሱ ይችላሉ። Because already ተመልሰው ህዝባቸውን ስላነጋገሩ ህዝቡ ራሱ የነገራቸው ራሱ ከባድ ጥያቄ ላይሆን ይችላል። በሙሉ በየቦታው በሚሄድበት ጊዜ፣ ወደ ቤታቸው በሚመለሱበት ጊዜ የነሱ constituents፣ የነሱ ደጋፊዎች ወይም ደግሞ የነሱ የ state ኡ ተቀማጮች የሆኑ ጥያቄዎች ሁልጊዜ ያቀርብላቸዋል። So አሁንም አርፈው እንዳልሆኑ ነው የሚታየኛል። ለብዙ ቤተሰቦች ይሄ stimulus package ኡ እና unemployment ኡ በጣም ትልቅ እርዳታ ነበረ። አሁን ሲያቆም እንግዲህ ተደፈነ ማለት ነው። Basically pressure አላቸው።
እሺ፣ ሌላው እንግዲህ የልጆች ማሳደግ፣ ሁለት ልጆቼን ብቻዬን የማሳድገው unemployment አመልክቼ ነበር። ለወር ካገኘው በኋላ አቋረጡብኝ። ምክንያቱም አሰሪዎቼ ደውለው በፈቃድ ነው የቀረችው ብለዋል እና በዛ ምክንያት ተቋርጦብኛል። ምን ማድረግ እችላለሁ? ባለፈው ልጆች ለማሳደግ ስራ ትተን በዚህ አሁን ትምህርት ቤትም ስለተዘጋ ማግኘት እንችላለን ተብሎ ነበርና ይሄ እንዴት ይታያል የሚል ነው።
እንግዲህ ምንድን ነው፣ ይሄ ጥያቄ በጣም በብዙ address አድርጌዋለሁ። በ TK Show ም ባለፈው ሳምንትም ተጠይቄያለሁ። እንደምታውቀው ለ22 ሳምንት ነው በዚህ unemployment በ TK Show የተናገርኩት። Every day የሚነሳ ጥያቄ ነው። ግን እንደገና ላብራራው። Department of Labor የራሱ ህግ አለው። በ80ዎቹ እኔ እዚህ accountant ነበርኩኝ። ደሞዝ ሁሉ ሰራ ነበር ብዙ ሰዎች ኩባንያው። Unemployment የሚሰጠው ኩባንያው ስራ አጥቶ ሲያባርርህ ነው። እና በዚሁ በቫይረሱ ምክንያት ስራቸው ለልጄ ፈርቻለሁ፣ ልጄ ልበክል አልችልም፣ ባሌን ልበክል አልችልም፣ ቤተሰብን ልበክል አልችልም ብለው የቀሩ ሰዎች የ state ኡ unemployment አይሰጣቸውም። ይሄ ህግ የነበረ ነው። በ80ዎቹም ነበረ፣ በ90ዎቹም ነበረ። አሁንም intact ነው። አሁንም ህግ ነው። እህታችን አሁን ልታገኘው የምትችለው ፌዴራል የሚሰጣት unemployment ብቻ ነው። Which is ባለፈው በመጀመሪያው ከሆነ 600 ብር ማለት ነው። አሁኑ ደግሞ ከሆነ 300 ወይም ደግሞ የሚተላለፈው amount ይሆናል ማለት ነው። Now እርግጥ ቤተሰብ ስላለሽ ችግር ሊኖር ይችላል። ለሁላችን የሚያጋጥመው ነው። ልጆች ይዘህ ስራ ሳትሰራ ደሞዝ ሳታገኝ በጣም ከባድ ነው። ግን ምንድነው አሁን ትንሽ ሁኔታው መጥፎ ነው እንጂ food stamp ለማመልከት ትችያለሽ። ሌሎችም state ኡ የሚሰጠው benefit ኦች አሉ። Senior citizens የሚባል department አለ በ state ኡ፣ በየ county ው አለ። እነሱም ብታነጋግሪያቸው አንዳንድ እርዳታ ሊያደርጉልሽ ይችላሉ። አንዳንዴ rent ም ሁሉ ያግዛሉ። አንዳንዴ ምግብም ሁሉ ያመጣሉ። ስለዚህ senior citizens department የ state ኡ Google አድርገሽ ለማግኘት ትችያለሽ፣ ወይም ደግሞ Yellow Page ለመጠየቅ ትችያለሽ፣ ወይም ደግሞ እንትን ስልክ ደውለሽ ደግሞ ወደ ኩባንያ፣ ለምሳሌ cellular ካለሽ ዜሮም ብትደውይ ኦፕሬተር ይመጣል። ስልኩን ብትጠይቂያቸው ይሰጡሻል። የመንግስት የሚሰጠው እርዳታ መጠቀም ነው ያለብሽ።
አንዳንዴ የእኛ ህዝብ food stamp አይፈልግም። ልጆች መራብ የለባቸው። Food stamp የሚወስድ ሰው ድሃ ማለት አይደለም። ለጊዜው ከስራ ወጥቷል። አንዳንድ ችግሮች ያጋጥማል። ለማንም ሰው ነው የሚያጋጥመው። እዚህ ትንሽ example ልሰጥ የምፈልገው እዚህ አትላንታ ውስጥ አንድ lawyer 250 ሺህ በአመት የሚያገኝ የነበረ ስራው በሙሉ ስለሞተበት ሚስቱም ትታው ሄደች፣ ቤቱም foreclose አደረጉበት። Food stamp እየወሰደ ልጆቹን አሳድጓል። እሱ የሚለው ምንድን ነው? እድሜ በሙሉ ከፍያለሁ፣ የኔ ስንፍና አይደለም፣ ስራ አላገኘሁም፣ ሰው food stamp ወስዳለሁ ብሎ እንዲያውም በ TK Show ታሪኩን አቅርቤያለሁ። ብዙ ሰዎች ነው ማበረታቻ የሆነው። ሲቸግረን መብታችን ስለሆነ የሚያስፈልጉን ነገሮች ከስቴቱም ከካውንቲውም ከሲቲውም benefit ለማግኘት እንችላለን። By the way አንዳንድ city ዎች ደግሞ እርዳታ የገንዘብ ሁሉ እያደረጉ ናቸው። ጠይቂና የሚገባሽን ታገኛለሽ። ምናልባት የእንግሊዝኛ ችግር ካለሽ ዘመዳሞች አሉን፣ ኢትዮጵያኖች የሚተባበሩ አይጠፉም። አንዳንድ ደውለሽ ለማነጋገር ትችያለሽ። ራስሽ ደግሞ እንግሊዝኛ የምትችይ ከሆነም ደግሞ ለመጠየቅ ትችያለሽ። እና ይህ state ኡም የሚሰጠው አለ፣ county ውም የሚሰጠው አለ፣ city ውም አንዳንዴ ይሰጣል። አሁን እዚህ ብዙ ሰዎች ምግብ በየቀኑ delivery እያደረጉ ናቸው። Food bank አለ፣ delivery እያደረጉ ናቸው። እዚያም አንቺ ባለሽበት ቦታ ሊኖር ይችላል። ተጠቀሚበት፣ ተጠቀሚበት። ልጆችሽ በጭራሽ መራብ የለባቸውም። ምንም ጥፋታቸውም አይደለም፣ ያንቺም ጥፋት አይደለም። ፈርተሽ ነው የቀረሽው። I think የመለስኩላት ይመስለኛል።
ተመልሷል። እንግዲህ ብዙዎቹ የመዘግየት ጉዳይ ስለሆነ እሱን ትተን አንድ ትንሽ ለየት ያለ ጥያቄ፣ ምክንያቱም stimulus ዘገየብኝ፣ tax return ዘገየብኝ፣ እንዴት ማድረግ እችላለሁ ነው። ባለፉትም ላይ የሰጠናቸው አስተያየቶች አሉ። በተቀመጠው የ IRS ቁጥር መሰረት በዛው ደውሎ ማግኘት ይቻላል። ሌላው ምንድን ነው፣ አሳሳትኩኝ፣ እየሞላሁ እያለ አሳስቼ ከዛ በኋላ ማግኘት አልቻልኩምና ተመልሼ ማግኘት አልቻልኩም ነው። አንድ ይሄ ነው። ሌላው በኮሮና ምክንያት 15 ቀን ከስራ ቀርቼ ነበረ። ስንቱ የሚል ነው። ቀርቼ ነበር። የ80 ሰዓት መስሪያ ቤቴ ከፍሎኛል፣ ግን ተጨማሪ ክፍያ ከመንግስት አገኛለሁ ወይ ነው።
Okay፣ ጥያቄው ግን በደንብ አልገባኝም። ኩባንያው እንድትወጣ አድርገዋታል?
No፣ ኮሮና ቫይረስ ይዞኝ ለ15 ቀን ከፍሎኛል መስሪያ ቤቴ፣ ወደ ስራ ተመልሻለሁ። አሁን ግን ተጨማሪ ክፍያ ይሰጠኛል ወይ ነው።
No, because ወደ ስራ ከተመለሰች unemployment ኡ አይሰራም፣ የፌዴራሉም አይሰራም፣ የ state ኡም አይሰራም። ትመልሳለች።
ሌላው እንግዲህ የተሳሳተ ነው።
ስህተቱ እንደገና በመሙላት አይታረምም። Technically human being ነው ሊያርመው የሚችለው፣ ሰው ነው ሊያርመው የሚችለው። እዚያው Department of Labor ላይ contact us የሚል አለ። የጆርጂያ በቀኝ በኩል ነው ያለው። የሌሎቹ ደግሞ ሌላ ቦታ ሊኖር ይችላል። ስትገቡ contact us የሚል አለ እና click ስታደርጉት ኢሜይል ነው ወይስ ቴሌፎን ነው ምናምን ይላል። እኔ የምደግፈው ኢሜይል ነው። ራሱ ኢሜይል ስታደርጉ ቁጥር አስቀምጥ ይላል። ስለዚህ ቁጥራችሁን ማስቀመጥ ይኖርባችኋል። እንደዚህ ተቸግሬያለሁና እንዴት ልታርም ይችላል ብትይ physically ሰዎች ከ Department of Labor ይደውላሉ። ደውለው ለማስተካከል ይችላሉ። ሁለተኛ ከመላሽ እንትኑን confuse ያደርገዋል system ኡን። ስለዚህ ስህተት ስለሆነ human being ነው ሊያርመው የሚችለው። ትንሽ መልእክቴና አንዳንድ ቦታ የት state እንደሆነች አላውቅም። ለምሳሌ ዋሽንግተን ዲሲ፣ ሜሪላንድ ምናምን ስልክ እየደወሉ ናቸው። እዚህ አትላንታ by the way ስልክ የተደወላቸው ሰዎች አሉ።
ያለ ዛሬ
ሁልጊዜ የሚያጋጥማል። አዎ። ስለዚህ በኢሜይል ታርግና ስህተት አድርጌያለሁ ለማረም እፈልጋለሁ እና could you please contact me ብላ መልእክት ትተው ከዚያ በኋላ contact አድርጓት ሊያርሙት ይችላሉ system ኡ ላይ ገብተው ማለት ነው።
ሌላው እንግዲህ ከአገር ቤት የመጣሁት June 20 ነው። ከዛ በኋላ አመልክቼ አግኝቻለሁ። ከዛ በፊት ያለው እንዴት አገኛለሁ የሚል ነው። ለሚሰራ ሰውስ 1200 ዶላሩ stimulus ኡ ይሰጣል ወይ ነው። እንግዲህ ቀደም ሲል በፊት ለሚሰሩም ስለተሰጠ እሱን በተመለከተ አንድ
Stimulus ኡ 1200 የሚሰራው በ2018 2019 ለሰሩ ሰዎች። ስለዚህ stimulus ኡ ላታገኝ ትችላለህ። ግን non-filers የሚባል አለ IRS ላይ። Non-filers ግባና don't forge፣ ስህተት አታርገው፣ June የመጣሁ በል። ለማግኘት ትችል እንደሆነ አይታየኝም። But you never know። Stimulus ኡ ለማግኘት ባትችል unemployment ኡ ግን ለማግኘት ትችላለህ። ለማግኘት የሚችለው ደግሞ ከ June በኋላ ስራ ፈልጌ አጣሁ ብለህ ነው እንጂ ያለፈውን ልታገኝ አትችልም። Technically የገባህበት ይታወቃል። Because social security መቼ እንደገባህ መቼ እንደተሰጠ ስለሚያሳይ ሊያውቅህ ይችላል። Unemployment ኡን ለማግኘት ትችላለህ። Usually unemployment ኡ የ state ኡ አታገኝም፣ because history የለህም። ልታገኝ የምትችለው እንደ self employed ሁኜ ለመስራት ፈልጌ አጣሁ በማለት ነው። እሱም ደግሞ PUA ይባላል። Pandemic Unemployment Assistance የሚባለው ነው። እሱን ልትሞላ ትችላለህ።
እና unemployment ኡ state ኡ የሚሰጠውን amount ለማግኘት ትችላለህ።
ቀደም ሲል እንግዲህ የሁለት ሰዎች ጥያቄ ነው። መቅደስ ደመቀ ነች ከ1200ን በተመለከተ ጠየቀችን። ሰናይት የምሰራው ሜሪላንድ ሆኖ በቨርጂኒያ በስህተት አመለከትኩ። በየሳምንቱ ሳመለክት ቆይቼ አሁን ቨርጂኒያ የለሽም ብለው ምላሽ ሰጡኝ የሚል ነው። እንግዲህ እዛ አካባቢ ቨርጂኒያ፣ ዲሲና ሜሪላንድ እሱ ስምምነት አላቸው የሚል ከዚህ ቀደም አንድ አድማጫችን አስተያየት ሰጥተው ነበርና ይሄስ እንዴት ነው የሚታረመው?
እንግዲህ ምንድን ነው፣ በምንኖርበት state አይደለም የምናመለክተው፣ በሰራንበት state ነው። Because የደሞዛችን unemployment የሚያዘው በምንኖርበት ቦታ ሳይሆን ስራው ባለበት ቦታ ነው። ሜሪላንድ የምትሰሪ ከሆነ በሜሪላንድ Department of Labor ገብተሽ ነው የምታመለክችው። ቨርጂኒያ የምትኖሪ ከሆነ፣ የምትሰሪ ከሆነ ወይም ደግሞ ዲሲ የምትቀመጪ ማለት ነው፣ በቨርጂኒያ የምታደርገው። ይሄኛው ያኛውን አቁሞብሻል። ስለዚህ እዛ የምትሰሪበት state እንደገና ለመሙላት ትችያለሽ። Because አልሞላሽም እዚያ፣ እንደ አዲስ ለመሙላት ትችያለሽ። Track record ሽ ያው እዚያ አለ ማለት ነው። Employment ኡ በሚፈቅድልሽ ወደ አድራሻሽ ይመጣል ማለት ነው። That's what I have። እንግዲህ አንዳንዱ በሚኖርበት ቦታ ነው ያደረጉት፣ ያገኙም አሉ የሚባል አለ። ግን unlikely ነው because unemployment tax ኡ በየ quarter ኡ ነው ለ state ኡ unemployment office የሚላከው ከደሞዝ ማለት ነው። እዚህ ጆርጂያ እስከ 8500 ገደማ ለሚያገኙ ይሰጣል። About 2.7% ነው፣ ብዙም አይደለም። ግን በየጊዜው በየ quarter ኡ ሪፖርት ስለምናደርግ state ኡ record ሽ ይኖረዋል ማለት ነው። So በምትሰሪበት ካመለከትሽ exactly identify ያደርጉሻል። Calculate አድርገው ደግሞ የሚገባሽን ይሰጥሻል ማለት ነው።
ሌላው ሳሙኤል ተከስተ ከዚሁ ቬጋስ ነው። የሊዝ ነበር የሚሰራው እንግዲህ እንደ self employee፣ ግን ሲዘገይብኝ ቀደም ብዬ በምሰራበት መደበኛ ድርጅት አማካኝነት አመልክቼ በሳምንት $191 ፈቅደውልኝ ሲከፈለኝ ቆይቶ ነበር። ግን በነበረው በሊዙ ባመለክት ወይም እንደ self employee ባመለክት ኖሮ 469 ነበር ማግኘት የምችለውና ይሄንን ስህተት እንዴት አስተካክዬ በ self employee አገኛለሁ?
I don't think በ self employment ብዙ አያገኝም። 460 ምናምን I don't think so። በተቀጥሮ ለሚሰራ ነው። Self employed ትንሽ ይቀንሳል። Of course የእናንተን በደንብ አላውቀውም። እዚህ ጆርጂያ ግን self employed 149 እስከ 200 ምናምን ነው የሚያገኙት በሳምንት self employed። Self employed መሆን ደግሞ proof ያስፈልጋል። አንዳንዴ የ last year ኡ tax return Schedule C እንለዋለን። Schedule C አምጣ ይሉሃል። በዚያን ጊዜ ሳትሰራ አሁን ከሰራህ ግን የአሁኑን amount ሪፖርት አድርግ ይላል። የአሁኑን amount በ January ምን ያህል አደረግ፣ በ February ምን፣ ጆርጂያ ነው የምነግራችሁ ያለው of course፣ January ምን ያህል አደረግ፣ February ምን አደረግ፣ March እና ኤፕሪል ነበር የሚለው። አሁን ተቀይሮ ሊሆን ይችላል because season ኡ እየጨመረ ስለሄደ ነው። አንደኛ በዚያ በነበርክበት በማመልከትህ latest የሆነ ደሞዝ የላቸውም። Of course ደግሞ እንዳልሰራህም ተናግረሃል። Technically አሁን ለማረም የምትችለው ልክ እህታችን እንደጠየቀችው ኢሜይል ታደርግና ስልክ ቢደውልልህ ወይም ደግሞ መልስ ቢሰጥህ ነው እንጂ እንደገና ብትሞላ ትንሽ ያዛባዋል። Because ሁለት ስራ unemployment ልታመለክት አትችልም። Technically እንዳይዛባብህ ኢሜይል አድርግላቸው። ኢሜይሉ ራሱ ስልክ ቁጥር አስቀምጥ ስለሚል ስልክ ቁጥር ታገኛለህ። ላስ ቬጋስ እንዲያውም አንዳንዴ እየመለሱ ናቸው መሰለኝ፣ አይደለም?
አዎ፣ እየመለሱ ነው። ሌላው ጥያቄ እንግዲህ ይድነቃቸው ሙሉጌታ የስራ ፈቃድ የለኝም፣ ገንዘብ እንዴት ሊፈቀድልኝ ይችላል የሚል ነው። አብሮ ደግሞ እዚህ ጋር ሌላ ሳሙኤል ደሴ ብድር ጠይቄ መጀመሪያ አጸደቁልኝ፣ ዘግይተው ግን በኢሜይል እንዳልተቀበሉ ላኩልኝና ምን ማድረግ አለብኝ የሚል ነው። የሁለቱም የተለያየ ጥያቄ ነው።
የመጀመሪያው stimulus package Social Security ይፈልጋል እና በዚያው ነው የምታገኘው። አሁን ግን በ IRS የሚመለከት እንትን አለ፣ W-7 ይባላል እና temporary ቁጥር ይሰጠዋል። በሱ ልታመለክት ትችላለህ። Already second stimulus package ኡ እንደሱ ላሉ ሰዎች እንሰጣለን እያለ ነው። ስለዚህ W-7 ከ IRS.gov download ታደርግና ራስህ ለመሙላት የምትችል ትሞላዋለህ። ስምህ፣ አድራሻ እና ምናምን ነው እና ቁጥር ይሰጥሃል። Normal Social Security አይደለም። Social Security ግን ይመስላል። ቁጥሩ እንዲያውም ልዩ ቁጥር ነው የሚጀምረው። አንዳንዴ በ9 ነው የሚጀምረው። በሱ ምክንያት ልትሰራ ትችላለህ። ስለዚህ ስራ አጣሁ ብለህ unemployment ለመሙላት ትችላለህ ማለት ነው። ግን Social Security ከሌለ regular ኡን ለማመልከት አትችልም። የመጀመሪያው stimulus ደግሞ አይጠቅስም። Only የሚጠቅስህ second stimulus package ኡ ነው።
Second stimulus package ኡን ካለፈ በኋላ ነው የምታመለክተው እንጂ አሁን ስላላለፈ ለማመልከት አትችልም። Normally ይሄ እስከ W-7 ወደ 2 ወር ገደማ ይጨርሳል ለማግኘት እና ትንሽ ጊዜው እንትን ሲል maybe ሊያልፍብህ ይችላል፣ ግን መሞከር ነው። I think ለሀብታሙ ብታነጋግረው፣ ከሀብታሙ ጋር ብዙ ጊዜ ስለምነጋገር detail የሆነም ለሀብታሙ ልነግረው እችላለሁ። እንዴት እንደምትሰራም ሊነግርህ ይችላል እሱ ማለት ነው። Okay።
ይሄ ትልቅ ዜና ነው። በተለይ የስራ ፈቃድ ለሌላቸው፣ document ለሌላቸው W-7 የሚለውን IRS GOV የሚለው ላይ
ገብተው እንትኑ print ይሆናል። Print አድርገህ ሞልተህ መላክ።
አዎ፣ እንግዲህ በእሱ አማካኝነት እንደዛ ማድረግ ይቻላል። እንግዲህ ቀደም ሲል ብድር ተፈቅዶልኝ ነበር፣ በኋላ ግን መልሰው ከለከሉኝ የሚል ነው።
አዎ፣ ለምንድን ነው የተከለከልከው? Because SBA loan SBA አይደለም የሚሰጠው፣ Small Business Administration ማለት ነው። Small Business Administration guarantor ነው። አንተ እዳውን ባትከፍል መንግስት ለባንኩ ይከፍለዋል። ባንኩ normal ባንክ ነው። Retail bank እንላቸዋለን። Like Wells Fargo፣ SunTrust፣ Bank of America፣ ሌሎችም ባንኮች ማለት ነው። ባንኮቹ loan ኡ በምትወስድበት ጊዜ normal ለብድር የሚያደርጉት check up አለ። ለምሳሌ credit record ህ check ያደርጋሉ፣ income ህን check ያደርጋሉ። ብዙ ነገሮች አለ የምታቀርበውና ይነፍጉሃል። Pull out የተደረጉ ሰዎችም አውቃለሁ። አዎ፣ because ይሄ loan normal loan ሆኖ ባንኮቹ ነው የሚሰጡ። ባንኮቹ ግን check አድርገው ብቁ አልሆኑም ካሉ አታገኘውም። ወስደኸውም ከሆነ ያስመልሱታል። በደንብ አልመልስም ካልክ account ን freeze ለማድረግ ይችላሉ። አዎ፣ because የመንግስት እንትን ነው ያለው። ስለዚህ ብድር ስላገኘህ ያው ተፈጸመ ነው። አንዳንዱ ከባንካቸው ገብቶ ነው freeze ያደረጉባቸው። አዎ፣ መብት አላቸው። They have to check everything, yeah.
ሌላው እንግዲህ ወርኪቾ ሀሰን ሰለፈች አበበ የጠየቀችው ምንድን ነው፣ ታክስ ተመላሽ መጥቶ stimulus ኡ ዛሬም ድረስ አልመጣም፣ ግን መረጃ ሳስገባ በትክክል መረጃውን ማግኘት አልቻልኩም፣ stimulus ኡ ለምን እንደዘገየ የሚል ነው። ይህም እንግዲህ የአሞላል ስህተት ይመስለኛል። የሚጠየቁትን አድራሻዎች hyphen ምን ሳይጨመር በትክክል መታወቂያ ላይ ያለው አድራሻ ከተሞላ ሊመጣ የሚችልበት ሂደት አለ። አንድ እሱ ነው። ሌላው ባለቤቴን ቀደም ሲል ታክስ ላይ አልሞላሁትም ነበረ፣ አሁን ብሞላው አነስተኛ ነው ወይ የማገኘው? በዚህስ ምን ይመክሩኛል የሚል የሁለት ሰዎች ጥያቄ ነው።
Okay፣ አንደኛ የመጀመሪያው ጥያቄ እዚያው irs.gov ገብታችሁ "Where is my payment" የሚል አድራሻችሁም ለመቀየር ትችላላችሁ። ባንክ account ኣችሁን ለመቀየር ትችላላችሁ። Debit card ከፈለጋችሁ በ debit card ለማድረግ ትችላላችሁ። ስለዚህ irs.gov ገብታ ለማረም ትችላለች። ሁለተኛ stimulus package ኡ በነፍስ ወከፍ ነው የሚሰጠውና ሊያንስ አይችልም። 1200 ነው፣ 1200 ያገኛል። ግን የምታደርጊው ግን amendment 1040X ይባላል። Amendment ነው፣ ታክስ የሚሰራልሽ ነው ሊያደርገው የሚችል። ለምን ባልሽ እንዳላስገባሽ ምክንያት ስጥ ይላል። ምክንያቱን ሰተሽ ፋይል ካደረግሽ even ዘንድሮ ባታገኘው ይሄ stimulus package ኡ 2021 ይሰጡሻል። ምክንያቱም ህጉ የሚለው ምንድን ነው? እርማት ካለ፣ መደረግ ያለበት ካለ እስከ December 31 2020፣ እስከ December 31 2020 ፋይል ካደረጉ በ21 ሁሉ እንሰጣቸዋለን ብሏል። So honestly የምነግርሽ ለምን እንደተውሽው of course ማወቅ ይኖርብሻል። ወይም የተጋባሽው 2020 ከሆነ of course ለ2019 አይደርስም ማለት አልነበረም ማለት ነው። ምክንያቱም በደንብ ነው የምትጽፈው። ታክሱ amount ኦቹ ምናምን ከሞላሽ በኋላ reason for the change የሚል አለ። ያቺ reason ኗን ለ accountant ሽ ትነግሪዋለሽ፣ ያርምልሻል። ትክክለኛ ከሆነ genuinely even stimulus ኡ በ2021 ይሰጥሻል።
እሌኒ ገበየው ጥያቄ ነው፣ ተመልሷል። ሰብለ አስማሬ የጤና ችግር ያለብን እንዴት ብለን ነው በዚህ ጊዜ የምንሰራው የ diabetic በሽተኛን ጨምሮና ስራ ብንተው የምናገኘው ጉዳይ አለው የሚል ነው።
ስራ ብትተዊ disability ማመልከት ይኖርብሻል። Disability ለማንም ሰው ስራ ሊሰራ የሚችል ማለት ነው። Disability በእኛ ቋንቋ መጥፎ ነው። አካለ ጎደሎ ነው የምንለው ነው። Disability totally ጎደሎ መሆን የለብህም። ለምሳሌ
አቶ ተካ፣ በሁለት አድርገን ከፍለን ብናየው በጊዜያዊነት በኮሮና ምክንያት እንግዲህ የጤና ችግር ያለባቸው ከሚባሉ group
Disability አለ፣ ለ short time disability አለ። ግን በሕክምና መጣራት አለበት። Temporary ነው። Disability ሁለት አይነት ነው፣ permanent፣ non permanent። Non permanent የሆነው ጊዜያዊ ነው። እንዲያውም ወንድማችን በቅርቡ በ TK Show ም ጠይቆኛል። የሰጡት disability ለ less than one year ነው መሰለኝ፣ አካለ ጎደሎ ተብሎ ማለት ነው፣ because ሊሰራ ስለማይችል ማለት ነው። Technically እንደሱ ለማድረግ ትችያለሽ። ሌላው ደግሞ ቅድም ስናገረው የነበረ ነገር Food stamp እና የመንግስት እርዳታም ለማግኘት ትችላለሽ። Department of Family Services አመልክተሽ እርዳታ ሊሰጡሽ ይችላሉ። ሌላው እንደዚህ አይነት በሽታ ካለሽ ቅድም ተናግሬያለሁ። አንዳንድ city ዎች እርዳታ እያደረጉ ናቸው። አንዳንድ county ዎች እያደረጉ ናቸው። State ም እያደረጉ ናቸው። State ኡ Department of Family Services ማለት ነው። እርዳታ ለመጠየቅ ትችያለሽ።
ሌላው እንግዲህ ከስራ ውጪ ተደርግ ያለውና layoff የተባለ ሰው ማመልከት ይችላል የሚል ነው። በሌላ በኩል ደግሞ ለጊዜው ከ payroll ውጪ ሆኖ layoff ሳይባል ስራው ሲመጣ ትመለሳላችሁ ከተባሉ በኋላ አሁን ደግሞ layoff ብለውናልና ምን ማድረግ አለብን የሚል ነው።
Layoff በእናንተ ምክንያት ከሆነ አታገኙ። ኩባንያው ምክንያት ከሆነ ወይም ደግሞ ስራ አጥተው ከሆነ ግን unemployment ልታመለክቱ ትችላላችሁ። Yes፣ ይቻላል።
ሌላው እንግዲህ የብዙዎቹ ጥያቄ ነው። እንግዲህ stimulus ኡም የታክስ ተመላሹም unemployment ስናመለክትም ለሳምንታት እስከ 5-6 ሳምንት ድረስ ተቋርጦብን ቀርቷል የሚል ነው። መልሰነው ነበርና እንደው እንደ ውይይታችን ማጠቃለያ ለዘገየባቸው ሰዎች ያለውትን አስተያየት እንስማና ውይይታችን እናጠቃል።
እሺ፣ እንግዲህ ይሄ አሁን መጥቶ ያለ ችግር ለብዙ ድርጅቶች በጣም ችግር ፈጥሯል። ምክንያቱም መስሪያ ቤቱ ራሱ unemployment የሚሰራው ግለሰቦች office የሉም። ስለዚህ system ኡ ደግሞ የተዘጋጀ አልነበረም። በተለይ self employed ለሆኑ ሰዎች አያጠቃልልም ነበር። አሁን በጣም heavy load ነው ያላቸው፣ work load ነው ያላቸው። ስለዚህ የዘገየባችሁ ካላችሁ ሁልጊዜ ምላት ናት፣ ስልክ ደውላችሁ አታገኙ። ስለዚህ ኢሜይል ታደረጉና short message መሆን አለበት። ብዙ ሀተታ አያስፈልግም። አላገኘሁም፣ ዘግይቶብኛል፣ ይህን ያህል ሳምንት አላገኘሁም፣ ገንዘቡ ተቀንሷል ብላችሁ ኢሜይል ታደርጉና ስልካችሁን ታስገባላችሁ። እንግዲህ ከእግዚአብሔር ጋር አንዳንድ መስሪያ ቤቶች ሊከፈቱ ነው የሚላል ወሬ ነው ግን because በየጊዜው ነው update የሚያደርጉት information ኣቸውን። ለምሳሌ እዚህ ጆርጂያ እንከፍታለን በ August ብሎ ነበር፣ ግን እስካሁን ፍርድ ቤቶቹ አልተከፈቱም። So news መከታተል ነው፣ ኢሜይል ማድረግ ነው። ኢሜይሉ short message ነው የሚሆነው። ምክንያታችሁን ደግሞ እዚያ ማስገባት ነው፣ አሳጥራችሁ ማስገባት ነው። ካልበለዚያ ግን መጠበቅ ነው እንጂ ሌላ ምንም ነገር የምናደርገው ነገር የለም። ተናደህ እንኳን ልትሄድበት የምትችል መስሪያ ቤት የለም። አሁን so ትንሽ patience ያስፈልጋል። I know ከባድ እንደሆነ ይገባኛል። ሰው ስራ ፈቶ ደሞዝ ሳያገኝ unemployment ሳያገኝ ሊኖር አይችልም። ጥቂትም ገንዘብ ያላቸው ሰዎች ቢኖሩም እሱን ሊያራቁቱ አይፈልጉም። ለመጥፎ ጊዜ ያስቀመጡት ናቸው። So መሞካከር ነው እንግዲህ፣ ሌላ ምን ለማድረግ በጣም ይከብዳል።
ከልብ አመሰግናለሁ። እንግዲህ አንዳንድ አድማጮቻችንም በጠዋት ደውለን IRS ጋም ቢሆን አግኝተናልና እናመሰግናለን አቶ ተካ ብለው አስተያየት ሰጥተዋል። ምስጋና ላደረሳችሁን እንግዲህ የሁላችሁንም ስም አልጠራንም።
እንኳን ልናገር ሌሎችም እንድትሆን።
ይቀጥሉ።
1-800-829-1040። ሌላ ቁጥርም ነበር ግን እቺ ቀለል ያለች ናት። 1-800-829-1040። Waiting time average ከ2 ሰዓት በላይ ነው። ሰኞ አትደውሉ፣ በጣም busy ናቸው። ማክሰኞ አትደውሉ፣ በጣም busy ናቸው። ሮብ ጋብ ያለ ነው። Best time to call is ሐሙስና ዓርብ። Waiting time ኡ ይቀንሳል፣ ግን እየመለሱ ናቸው። ተጥለቅልቋል ግን በስራ because ባለፈው ረጅም ጊዜ ይሆናል ከነገርኳችሁ በ80ዎቹ IRS 100,000 ሰው የሚሰራ ነበር። 100,000 እያልኳችሁ ነው። አሁን 80,000 ነው የሚሰራው። በ80ዎቹ ወደ 60፣ 70፣ እንዲያውም የዛን ያህል የሚደርስ አይመስለኝም tax payers ነበሩን። አሁን 153 ሚሊዮን tax payer ነው ያለው። ምን ያህል እንደጨመረ እየነገርኳችሁ ነው። ሰራተኛ ደግሞ እንደቀነሱ። በ80ዎቹ ደውለን 800 የሚባል ነገርም አልነበረም። 400 local number ነበር የምንደውል። አሁን ግን IRS የሚሰራው 1-800 ብትደውል አንዳንዴ ቴነሴ ነው የምትሄደው። ከ5 ደቂቃ በኋላ ከደወልክ ደግሞ ወደ ዋዮሚንግ ነው የምትገባው። ከዚያ በኋላ ከቆየህ ደግሞ አንዳንዴ ካሊፎርኒያ ይገባል፣ አንዴ ጆርጂያ ይገባል። ስለዚህ አንዴ ደውላችሁ ካልጨረሳችሁ መልሳችሁ ስትደውሉ እንደገና ነው ታሪኩ የምትናገሩ። So make sure that you finish the case። አንዴ ከገባችሁ መልስ እንድታገኙ መጨረስ ይኖርባችኋል። Okay።
አቶ ተካ ከለለ ከልብ አመሰግናለሁ። TK Show እንግዲህ ሐሙስ በአትላንታ ሰዓት አቆጣጠር ከ7 PM ጀምሮ ተጨማሪ ጥያቄዎቻቸውን ይመልሳሉ። እንግዲህ ህብር ሬዲዮ Officials የ YouTube ገጻችንን subscribe ያደረጋችሁ የደውሉን ምልክት በመጫን በየጊዜው ዕለታዊ ዜናዎቻችን፣ ልዩ ልዩ ቃለመጠይቆቻችን፣ እንደነዚህ አይነት የምናደርጋቸው ውይይቶች በሙሉ ቶሎ ይደርሳችኋል። ድጋሚ subscribe ያላደረጋችሁ subscribe ማድረግ አይጠበቅባችሁም። የደውሉን ብቻ ምልክት መጫን ነው። Subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱን በመጫን እንዲህ አይነት ጠቃሚ መረጃዎች ለሌሎችም እንዲደርሱ የበኩላችሁን አስተዋጽኦ አድርጉ። ጥያቄዎቻችሁን በመዘናጋት ድንገት ያመለጠና ያልመለስንላችሁ በአብዛኛው ተመልሷል ብለን እናስባለን። ሌሎቻችሁም እንግዲህ ቀሪ ጥያቄዎች ካሏችሁ ከውይይታችን በስር ጥያቄዎቻችሁን አድርሱን። መልእክት ሳጥናችን እንግዲህ በማህበራዊ ገጾቻችን አማካኝነት፣ በኢሜይል አማካኝነት ልትልኩልን ትችላላችሁ። አቶ ተካ ከለለ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
አንድ ነገር ልጨምር ሀብታሙ።
ይቀጥሉ።
ብዙ ሰዎች በሬዲዮ ስንናገር በአንዴ የምታዳምጡት እንዳይመስላችሁ። አንዳንዴ እንትን ያደርጋል። መልሳችሁ በኢንተርኔት እንደገና ልትሰሙት ስለምትችሉ መልሳችሁ ስትሰሙት more understand ታደርጉታላችሁ። እኔ ራሴ ነው የማዘጋጀው፣ የ TK Show ራሴ ነው የማዘጋጀው። Believe me ሶስት አራቴ ነው የምሰማው በሳምንት፣ ምን ያህል ድክመት እንዳለኝ፣ ምን ጥሩ እንደሆነ። ግን ሁልጊዜ መልሼ ስሰማው more understand አደርገዋለሁ እና አንዴ ሰምታችሁ አታስቀምጡት፣ አትተውት ማለት ነው። ኢንተርኔት ላይ ገብታችሁ hebreradio.com ገብታችሁ ልትሰሙ ትችላላችሁ። እኔ አሁን ከእሱ ጋር የተናገርኩትን ሁልጊዜ ሁለቴ ሶስቴ ነው የምሰማው ካለፈ በኋላ ማለት ነው። እንደሱ ማድረጉ ለህዝባችን አገልግሎት አለው። Thank you፣ በጣም ነው የማመሰግነው። እንግዲህ የሚቀጥለው ሳምንት ደግሞ ሌላ update ይኖረናል። ጥሩ ወሬ ያሰማን እግዚአብሔር። Because ህዝባችን በጣም እየተቸገረ ነው። ሁላችን ነው ተቸግረን ያለ። እንግዲህ መልካሙን ያሰማን።
ከልብ አመሰግናለሁ። ችግርን ያልቅልን። እንግዲህ በምንችለው አቅም ሁሉ በሀሳብም በምንችለው ሁሉ እርስ በርስ መደጋገፍ፣ አንዱ የሚያውቀው ለአንዱ ማድረግ፣ በአቅምም በሀሳብም በእውቀትም መደጋገፍና መረዳዳት የሚገባበት ጊዜ ነው። አቶ ተካ ከለለ እንደ ወትሮ ሁሉ በባልደረቦቼ ስም በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
ደህና እደሩ። Thank you።
መልካም ጊዜ።